ፕሮፌሰር ኢያሱ ኤልያስ በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በፋና ብሮድካስቲንግ ኮርፖሬት ስም እንዲሁም በተመልካቾቻችን ስም እናመሰግናለን።
እጅግ በጣም አመሰግናለሁ።
እንግዲህ ዛሬ የምንገኘው ጳጉሜ 4 ላይ ነው። ከአንድ ቀን በኋላ አዲሱን ዓመት እንይዛለን። በተጠናቀቀው የ2016 የበጀት ዓመት እንደ ዘርፍ የተፈጥሮ ሀብት ልማትን እንደሚመራ ዘርፍ ኃላፊ ምን አቀዳችሁ፣ ምን ተሰርቷል ከሚለውን ጀምር።
እጅግ በጣም አመሰግናለሁ። የመጀመሪያ ተደርጎ በተፈጥሮ ሀብት ዘርፍ መታየት ያለበት የተፋሰስ ልማቱ ነው። የተፋሰስ ልማቱ ከአረንጓዴ አሻራ ጋር ተሳስሮ የሚሄድ ነው። ልማቱን ስራ በተፋሰስ ልማት የምናስተባብርበት ምክንያት የአፈር መሸርሸርና የደን መጨፍጨፍ ለአየር ንብረት ለውጥ በማጋለጡ የግብርናን ምርትና ምርታማነት በከፍተኛ ሁኔታ የመቀነሱ ሁኔታ፣ ደለል ደግሞ ወደ ወንዞች፣ ወደ ሐይቆች፣ ወደ ግድቦች እየገባ የግድቦች የኃይል ማመንጨት አቅምና የእድሜያቸውን እያሳጠረ የሄደበት ታሪክ ስላለ ይሄ በብዙ ጥናቶች ኢትዮጵያ የምግብ ዋስትናዋን ለማረጋገጥ ትልቁ ዳገት፣ ትልቁ ፈተና የአፈር መሸርሸርና የደን መጨፍጨፍ፣ የአካባቢ መራቆት፣ ለድርቅም ለረሃብም የዳረጋት ኢትዮጵያን ይሄ ነው የሚለው ጥናት ስላለ ባለፉት ዓመታት በስፋት እየተሰራ የመጣ ነው። ከቅርብ ዓመታት ወዲህ ይሄ የተፋሰስ ልማት ስራ ህብረተሰብን ማዕከል ያደረገ፣ ህብረተሰቡ ባለቤት የሆነበት፣ ህብረተሰቡ የሚሳተፍበት፣ ህብረተሰቡ የሚመራበት ስራ እንዲሆን አድርገን እየመራን ነው። ከዚህም አኳያ ህጋዊ ሰውነት ያገኙ ተፋሰሶች ብለን የምንላቸው አሉ። 1000 ተፋሰሶች ህጋዊ ሰውነት እንዲኖራቸው ለማድረግ አቅደን ወደ 1500 ተፋሰሶች ማህበራት አቋቁመን ህጋዊ ሰውነት አግኝተው አንደኛ ከህብረት ስራ ኮሚሽን የህብረት ስራ ማህበርነት ህጋዊ ሰውነት፣ ሁለተኛ የ environment and social management ደግሞ ከ environment ከአካባቢ ጥበቃ ባለስልጣን ፈቃድ አግኝተው ወደ ስራ እንዲገቡ አድርገናል። ከነዚህ ማህበራት ጋር ሆነን ደግሞ ሌሎች ቀደም ሲል ያቋቋምናቸው እስካሁን ወደ 6700 ማህበራት ከነዚህ ከአንድ ሺዎቹ ውጪ ያቋቋምናቸው አሉ። ከነዚህ ጋራ በዚህ ዓመት 2 ሚሊዮን ሄክታር ለማልማት በአፈርና ውሃ ጥበቃ ስነ አካላዊው አለ። ይሄ የእርከን ስራ፣ ክትር ስራ፣ ቦሮቦሮችን የማከም ስራ የምንለው እሱን ለመስራትና የስነ ህይወታዊ ደግሞ የምንለው በተሰሩት ስነ አካላዊ ስራዎች ላይ እነሱንም የሚጠብቁ መሬቱ ላይ አካልና ልባስ የሚሆኑ ስነ ህይወታዊ ለመኖ የሚሆኑ ለአፈር ለምነት የሚጠቅሙ ለማገዶነት የሚጠቅሙ ተክሎችን ችግኞችን በመትከል እዚህ ጋ ነው አረንጓዴ አሻራ የሚመጣው ለመስራት አቅደን 2.5 ሚሊዮን አሳክተናል። ይሄ በፌዴራል ደረጃ አቅደን ያሳካት ነው። ከክልሎች ጋር ሲደመር ይሄ ቁጥር እስከ 3 ሚሊዮን የሚደርስበት ሄክታር የሚደርስበት ሁኔታ ነው ያለው።
ሄክታር ነው።
እዚህ ጋር እንግዲህ አረንጓዴ አሻራንም በሚመለከት አረንጓዴ አሻራ ቁልፍ ስራችን ነው። ይሄንን እየሰራን ያለነውን የተፋሰሱን ልማት በእጅጉ ከፍ ለማድረግ ያስቻለ በከፍተኛ አመራሩ የሚመራ ጠቅላይ ሚኒስትራችን ያመነጩት አመራሩ በሙሉ የሚመራው ህዝቡ ባለፉት 5 ዓመታት በከፍተኛ ንቅናቄ ባህል አድርጎ ሲመራው የቆየው ስራ ነው። ዘንድሮ እጅግ በጣም ሙያዊ ይዘት ኖሮት ሳይንሳዊ ስታንዳርዱን ጠብቆ ለመሄድ ጥረት አድርገናል። በጥብቅ ዲስፕሊን መርተናል። አንደኛ ችግኝ ከመፍላቱ በፊት ቦታ ማዘጋጀት ላይ ትኩረት አድርገናል። ችግኞች አግባብ ባለው ተፋሰሶች መተከላቸውን፣ ችግኞች በአርሶ አደሩ ማሳ ከጥምር ደን እርሻ ጋር ወይም ከእርሻ ከሰብል ምርት ጋር ተጣምሮ agroforestry practice ማስፋት በሚያስችል መልኩ የሚሄዱበትን ስነ ምህዳሩን በጠበቀ መልኩ ለተለየው መሬት ችግኝ እንዲዘጋጅ 130 ሺህ ችግኝ ጣቢያዎች አደራጅተን በእነዚህ ችግኝ ጣቢያዎች የሚፈሉ ችግኞች ፍራፍሬ ይሁን የመኖ ይሁን የአካባቢና የደን ጥበቃ ይሁን የአፈር ለምነትንና ዘርፈ ብዙ ጥቅም የሚሰጡትንም ይሁን ለስነ ምህዳራቸው ተስማሚ በሆኑ መልክ እንዲለሙ እንዲፈሉ አድርገናል። በተቻለ መጠን ደግሞ የሚፈሉ ችግኞች በከረጢት polythene tube ብለን ነው የምንጠራቸው። በ polythene tube እንዲፈሉ የማድረግ ጥረት አድርገናል። በተጨማሪም ደግሞ የተለየው ቦታ ካርታ እንዲዘጋጅለት፣ አሁን ብዙ ሰው የዚህ የአረንጓዴ አሻራ ስራ በዘመቻ የሚሰራ ነው፣ የት እንደተተከለ አይታወቅም፣ ከዚህ ብዘረጋ ናይሮቢ ይደርሳል፣ መሬቱ ከየት መጣ፣ ወዘተ ወዘተ የሚሉ ዝም ብሎ ነቀፋዎች፣ ወቀሳዎች እንሰማለን። እኛ አሁን ከሙያ አንጻር ምን አይነት ችግኝ ምን ያህል ሄክታር ሊይዝ ይችላል፣ ለይህን ያህል ቢሊዮን ችግኝ እንተክላለን ካልን ምን ያህል ሄክታር ያስፈልጋል የሚለው calculated በሆነ መልኩ ጥናት አድርገን ከክልሎች ጋር ውይይት አድርገን 6.5 ቢሊዮን ነው ያቀድነው። በ1.8 ሚሊዮን ሄክታር ለመስራት ነው ያቀድነው። ከክልሎች አፈጻጸም ተነስተን በኋላ ላይ መጨረሻ ላይ ሆነው 7.5 ቢሊዮን አሳክተን በ2 ሚሊዮን ሄክታር አድርገናል። 940 ሺህ ሄክታሩ ከዚህ ውስጥ ካርታ የተዘጋጀለት ምን አይነት ችግኝ ተተከለ፣ ማን ተከለው፣ የት ተከለ የሚለውን የተመዘገበበት ነው። ይህንን በተቻለ መጠን የትም ዓለም ክፍል ያለ ሰው መከታተል እንዲችል Ethio Green Legacy Portal የሚል portal አደራጅተን በዛ portal ላይ data እንዲገባ ያደረግንበት የዘንድሮን የአረንጓዴ አሻራ ልዩ የሚያደርገው ተደርጎ ሊነሳ የሚገባው ይሄ ነው። ከዚህ ጋር አብሮ የምነሳው በቅርቡ ባለፈው የነገ ሳምንት እንግዲህ ያካሄድነው ነሐሴ 17 የአንድ ጀንበር ተከላ ክቡር ጠቅላይ ሚኒስትራችን ያስቀመጡት 600 ሚሊዮን እንተክላለን ተብሎ ለታቀደው እቅድ 311 ሺህ ሄክታር መሬት በ8,000 በላይ ተፋሰሶች አዘጋጅተን ለዛ ካርታ አዘጋጅተን በእያንዳንዷ ተከላ ቦታ ላይ ደግሞ የሚመዘግቡ መረጃ ወደዚህ ወደ ቅድም ያልኩት portal በ Artificial Agency Artificial Institute ማዕከል ባለው portal የሚያስገቡ ባለሙያዎችን የእኛ ባለሙያዎች ከፌደራል የተዋቀሩ ባለሙያዎች ከክልሎች ጋር አንድ ወር ሙሉ አሰልጥነው assign ያደረግንበት፣ ከዛ በዕለቱ መረጃ እየገባ የሄድንበት፣ ያችን የለካናትን መሬት geo reference አድርገን ካርታ ያዘጋጀናት በ programming አስረናታል። ለዛች ቦታ ሊሆን የሚችለው የችግኝ መጠን ይሄን ያህል ነው ተብሎ ስለተቀመጠ anybody ተሳስቶም ቢሆን እንኳን አንድ ቁጥር ቢጨምር refuse reject የሚያደርግበትን ስርዓት አበጅተን ትልቅ ቴክኖሎጂ አቅማችንን ያጎለበትንበት፣ የተቋማትን ቅንጅት ለምሳሌ ግብርና ሚኒስቴር የአብይ ኮሚቴውን የሚመራ ነው። ውሃና ኤነርጂ የአብይ ኮሚቴው ምክትል ነው። ትምህርት ሚኒስቴር አለ። Ministry of Innovation and Technology MInT አለ። ከኛ ጋራ በቅርብ የምሰራው የቴክኒክ ኮሚቴውን የምሰበስበው የኢትዮጵያ ደን ልማት አለ። እነዚህ ተቋማት በጋራ መጨረሻ አካባቢ ላይ ደግሞ ይሄ portal ኡን ተግባራዊ ለማድረግ ደግሞ ከቴሌ ጋራ በጋራ ሆነን የጋራ አገራዊ ስዕሉን የሚያሳይ ተቋማት በቅንጅት አገር እንደ አገር ህዝብ እንደ ህዝብ በጋራ የሰራንበትና አመርቂ ውጤት ያስመዘገብንበት ነው። ከዚህ በፊት የትም ቦታ በዓለም 600 ሚሊዮን 615 ሚሊዮን ነው actually ያሳካነው። እቅዳችን 600 ሚሊዮን ነበረ እንደነበረ ሚዲያው ሲዘግብ እንደቆየ ታውቃላችሁ። አፈጻጸማችን ሲገመገም 615 ሚሊዮን ማሳካት ችለናል። 29 ሚሊዮን ህዝብ በዚህ ስራ ተካፋይ ሆኗል። ይሄ እንደ ሀገር ትልቅ ገጽታችንን የገነባ፣ ከተባበርን ከተደመርን ኃይልና እውቀታችን ጉልበታችንን ገንዘባችንን ካስተባበርን ምን ማድረግ እንደምንችል ጉልህ ሆኖ አድርጎ ያሳየ፣ ምናልባትም ከህዳሴው ግድብ በመቀጠል ኢትዮጵያ በራሷ አቅም በህዝቧ አቅም መንግስት ህዝብን አስተባብሮ ሊሰራ የሚችለውን ስራ ከፍ አድርጎ ያሳየ፣ ገጽታችንንም ዲፕሎማሲያችንንም ከፍ ያደረገ ስራ ተደርጎ ሊወሰድ ይገባል። ከዚህ ባለፈ በመሬት ለምነት፣ በመሬት ልማት፣ በአፈር ለምነት የሰራናቸው ስራዎች አሉ። ኢትዮጵያ ውስጥ ለግብርናችን እድገት ቅድም መጀመሪያ መግቢያ ላይ እንዳስቀመጥኩት የአፈር መክላት፣ የአፈር መሸርሸር፣ የንጥረ ነገሮች መመናመን፣ የካርበን ወይንም ህይወታዊ ስነ ህይወታዊ አካላትን በአፈር ውስጥ እንዲሸራሸሩ እንዲኖሩ፣ ህይወት ያላቸው ነገሮች እንዲኖሩ፣ ብስባሽ እንዲበሰብስ ወደ nutrient ወይም ወደ ንጥረ ነገር እንዲቀየር ውሃ በአግባቡ አፈር ውስጥ እንዲያድር፣ እንዲሰርግ፣ ምንጮች እንዲፈሱ፣ አፈሩ ምርታማነቱ ከፍ እንዲል፣ ጮማ አፈርና ድሃ አፈር እኛ እንዲህ አይተን እናውቃለን። ስለዚህ አፈሩ ለም እንዲሆን የማድረግ እሱ አለመሆኑ ግብርናችንን በከፍተኛ ሁኔታ በአፍንጫው እንዲቆም አድርጎታል። ከዚህ አንጻር አሁን እኛ እየተቸገርን ያለንበት የአፈር አሲዳማነት ነው። አፈሩ የዚህ የከፍተኛ ዝናብ ያለባቸው አካባቢዎች፣ በተለይ ምዕራቡ የሀገራችን፣ አዲስ አበባን እንደ አማካይ መስመር አድርጌ ቢወስድ፣ ከአዲስ አበባ በምዕራብ side ያለው ከላይ እስከታች ደጋማ አካባቢው ከአማራ ይዞ ቤኒሻንጉል ጉሙዝን፣ ኦሮሚያ west ኡን እንዳለ ይዞ ደቡብ ምዕራብን፣ ሲዳማን፣ ደቡብ ኢትዮጵያንና ማዕከላዊ ኢትዮጵያን የሚሸፍን ሰፊ ቦታ በአሲዳማነት የተጠቃ ነው። አሲዳማነት ማለት የንጥረ ነገሮችን ሚዛን ያፋለሰ፣ ሰብሎች ማደግ የማይችሉበት pH range ማለት ነው። ከዚህ ጋር አብሮ ሁለተኛው ማከሚያ መንገድ ኮምፖስት ነው። ይሄ vermicompost ማዕከላትን ደግሞ በየቦታው ማቋቋም አንዱ challenge ኣችን ነው። እሱን ከዓለም ባንክና ከሌሎች ልማት አጋሮች ጋር ሆነን በዚህ በአዲሱ ዓመት በተቻለ መጠን የ vermicompost ማዕከላትን፣ ኖራ ማምረቻዎችን፣ ወጣቶችን በማህበር አደራጅተን ይሄ የግብርና ቢሮ ከሚያመርት ይልቅ ኖራውን ራሱ ወጣቶች እንደ ቢዝነስ አድርገው የስራ እድል ፈጥረንላቸው revolving fund ሰጥተናቸው አምርተውት ወደ አርሶ አደሩ ማሳ ወስደው እንዲረጩ ብራዚል ሄደን ነበር። እኔና ሚኒስትሩ፣ ክቡር ሚኒስትሩና እኔ ጠይቀን ሁለት መርጫዎች፣ አሁን አርሶ አደሩ በእጁ ነው ይህን ኖራ እንግዲህ ሰውየውን መልኩን ኖራ ሰሌዳ ላይ የተጻፈ ኖራ እስኪመስል ድረስ ይህንን ኖራ በሚረጭበት ጊዜ inhale ያደርጋል። ለጤናም ከፍተኛ ችግር ስለሆነ በማሽን የምንረጭበትንም እየሞከርን ነው። የዚህ የ vermicompost ማዕከላትንም ለማስፋት እየሞከርን ነው። ወደ መስኖ፣ አነስተኛ መስኖ እንግዲህ በአዋጅ የተሰጠው ለግብርና ሚኒስቴር ነው። ግብርናን ያለ ውሃ፣ ግብርናን ያለ ውሃ አቅርቦት፣ ያለ irrigation ማሰብ ከባድ ነው የሚሆነው። አነስተኛ መስኖ በግብርና ሚኒስቴር የሚመራ ነው። በእኔ ስር አንድ ዳይሬክቶሬት፣ አንድ መሪ ስራ አስፈጻሚ ነው። በዚህ እስከ 100 የሚሆኑ በመስኖ ውሃ ተጠቃሚ ማህበራት አርሶ አደሮች በማህበር የሚተዳደሩ የማህበረሰብ የመስኖ አውታሮች ብለን ነው የምንጠራው። እነሱን ገንብተን ጨርሰን ወደ ስራ እንዲገቡ አድርገናል። ቀላል አይደለም። በተወደደ ሲሚንቶ፣ በተወደደ ብረት፣ በአንዳንድ ቦታ ላይ ለእንቅስቃሴ አዳጋች በሚሆንበት ሁኔታ አልፈን 100 እስከ 100፣ ከ100 እስከ 150 ሄክታር የሚያለሙ የማህበረሰብ የመስኖ አውታሮችን ገንብተን ወደ ስራ እንዲገቡ፣ የአየር ንብረት ለውጥን የምንቋቋምበት አንዱ በመስኖ ነው። ዝናብ ጠባቂ ከሆንን ዝናቡ fluctuate ያደርጋል፣ ድርቅ ይመጣል፣ ጎርፍ ይመጣል። ይሄ የአየር ንብረት ተጽዕኖ ነው። እሱን ለመከላከል አንዱ መንገድ ነው፣ ዋናው መንገድ በእርግጥ ችግኝ መትከል ነው፣ ግን ከዛ ጋር ደግሞ መስኖ ነውና እሱን አሳክተናል። ይህንን 445 ሺህ ፓምፕ ጭምር የሚያገኙበትን ሁኔታ ከልማት አጋሮቻችን ጋራ ሆነን achieve ማድረግ ችለናል። በጣም በርካታ ስራዎች አሉ። ከመሬት አስተዳደር አንጻር የመሬት አስተዳደር እንግዲህ ከዚህ በፊት የመሬት አስተዳደር ይዞታው በገበሬ ማህበር ነው። ገበሬ ማህበር መሬት ይሰጣል፣ ወይንም ካስፈለገም ገበሬውን ሊያፈናቅል ይችላል። በተለይ በቀደሙት ዓመታት እንዲህ አይነት ነገር ነው። ሴቶች፣ በተለይ ሴቶች እናቶች የመሬት ይዞታ ባለቤትነታቸው ያልተረጋገጠበት ሁኔታ እንደነበረ እናውቃለን። ይህንን ታሪክ ለመቀየር ባለፉት 5-6 ዓመታት ዘንድሮ 2016ን ጨምሮ የመሬት ልኬታ፣ second level land certification፣ ሁለተኛ ደረጃ የመሬት ልኬታ፣ የመጀመሪያው ደረጃ በገመድ በአርሶ አደሩ የእከሌ ድንበር ነው፣ እከሌ በምዕራብ በኩል የእሱ ድንበርተኛ ነው በሚለው የተለካ አለ። ግን በ cartography proper የሆነ pedestry ስራ ተሰርቶ በአየር ፎቶ ጭምር አየር አብርረን ከ Geospatial Institute ጋራ፣ ከ Space Science Institute ጋራ ሆነን አየር አብርረን ፎቶ አንስተን የለካነው ነው። 1 ሚሊዮን ሄክታር ማሳ፣ 1 ሚሊዮን ማሳ፣ sorry፣ ሄክታር አይደለም፣ 1 ሚሊዮን ማሳ፣ ለ1 ሚሊዮን ማሳ ሰርቲፊኬት ተሰጥቷል። ይሄ ወደ 700 ሺህ አርሶ አደር ባልና ሚስት፣ አብዛኛው ባልና ሚስት ነው።
አንዳንዶቹ ደግሞ በሴቶች ብቻ፣ አንዳንዶች ደግሞ ወንዶች ብቻ ወይም ሚስት የሌለበት ያላገባ እንደዚህ ሆኖ 1 ሚሊዮን ማሳ ካርታ ሰጥተናል። እሱ ብቻ ሳይሆን በዚህ ዓመት ትልቅ ስኬት አድርገን የምንቆጥረው የመሬት አስተዳደርና አጠቃቀም አዋጅ አጽድቀናል። በጣም ብዙ የለፋንበት፣ በጣም ብዙ ህብረተሰብን ያወያይንበት፣ የግብርና ቋሚ ኮሚቴ ፓርላማው በጣም ዋና ስራ አድርጎ ከህግ ጉዳዮች ቋሚ ኮሚቴ ጋራ በጉድኝት ከኛ ጋራ በስፋት የሰራነው ስራ ውጤት ያገኘንበት፣ ይሄ በከፍተኛ የአርሶ አደሩን የመሬት አስተዳደርና አጠቃቀም መለወጥ የሚችል አዋጅ ወጥቷል። ይሄ አዋጅ የአርሶ አደሩን የመሬት ይዞታ፣ የአርሶ አደሩን ባለቤትነት፣ የእናቶቻችንን የእህቶቻችንን በትዳር ያሉትንም ያላገቡትንም እንዲወርሱ መሬትን ኮንትራት መስጠት እንዲችሉ የሚያስችል አድርገናልና ይሄ እንደ አንድ ትልቅ ስኬት በዚህ ዓመት እንወስዳለን። ከተባበርን፣ ከተደመርን፣ ሙያን ማዕከል ካረግን፣ የህዝባችንን እድገትና ብልጽግና ለማሳካት ቆርጠን ከተነሳን ከዚህ በላይ achieve እናደርጋለን። ለ2017 ተስፋችን እሱ ነው።
በጣም ጥሩ። እንግዲህ በ2016 የበጀት ዓመት እርስዎ እንደሚመሩት ዘርፍ የተሰሩትን ዋና ዋና ስራዎች ጠቅሰውልናል። ተግዳሮቱንም በውስጥ ስላነሱ አሁን ወደ መጨረሻው ጥያቄ ነው ማልፈው። በ2017 የበጀት ዓመት ትኩረታችሁ ምንድን ነው? ከተግዳሮት ካቀዳችሁት አንጻር ወደፊት በተለይ እንግዲህ ዘንድሮ በልዩ ሁኔታ የአረንጓዴ አሻራንም ጉዳይ ቀደም ሲል አንስተናልና እሱንም ጨምሮ በ2017 የበጀት ዓመት ትኩረታችሁ ምን ይሆናል?
የተፋሰስ ልማትና የአረንጓዴ አሻራ number one ነው። ኢትዮጵያን ማዳን ካለብን፣ የአየር ንብረት ለውጥ ተጽዕኖን መቋቋም ካለብን፣ የአፈር መሸርሸርና የአፈር ጤንነትን ማከም ካለብን አረንጓዴ አሻራ ላይ በልዩ ትኩረት እንመራለን። የአረንጓዴ አሻራ በእስካሁኑ አፈጻጸም በአርሶ አደሩ ማሳ ላይ ምርትና ምርታማነትን በከፍተኛ ሁኔታ እንዲያድግ አስችሏል። የአፈር ለምነትን ማሳደግ ችሏል። ፕሮግራሙ መጀመሪያ ላይ 17.2% የነበረውን የደን ሽፋን ወደ 23.6% ማድረስ ችለናል። በ2030 30% የኢትዮጵያ የመሬት ገጽታ መልክዓ ምድሯ ደን እንዲሆንልን እንፈልጋለን። በዚህም wetlands ወይንም ውሃ አዘል መሬቶች እንዲሰፉ እንፈልጋለን። Filter የሚያደርጉት ብዙ ነገር ስላለ ደናችን እንዲሰፋ እንፈልጋለን። እኔ እንደ አንድ ሳይንቲስት ምንድነው የዓለም ማህበረሰብ ኢትዮጵያን ትኩረት አድርጎ ማየት ያለበት፣ መደገፍ ያለበት? $1 አልደግፈንም በተለያዩ የልማት ፕሮጀክቶች ችግኝ ጣቢያዎችን ከሚያግዙት በቀር። ስለዚህ 2017 ላይ እንደ ፈጣሪ እርዳታ ይህንንም የምንሰራበት፣ የምንዘግብበት፣ የኢትዮጵያን የአረንጓዴ አሻራ ጥቅም ከፍ የምናደርግበት ነው። ሁለተኛው አሲዳማ አፈር ቅድም ያልኩትን የፈለገ ምርጥ ዘር ብናመጣ፣ የፈለገ ኩንታል ማዳበሪያ ብንነሰንስ አሲዳማ አፈር በ7 ሚሊዮን ሄክታር ላይ ካልታከመ የኢትዮጵያ ግብርና ፈቀቅ ማለት አይችልም። Boldly ከሳይንስ ተነስቼ ነው የምናገረው። ይሄንን ማሳያ ማሳ ላይ ተክለናል። ኖራ ያለበትና ኖራ የሌለበትን ማሳያ ጎን ለጎን አንዱን cluster የአርሶ አደር ኩታ ገጠም እርሻ ኖራ የሌለበት፣ አንዱን ደግሞ ጎኑ ላይ ያለውን ኖራ ያለበት አድርገናል። ስንዴውን ማየት ነው አሁን መስከረም ላይ አብረን የምናየው ይሆናል። እናሰፋዋለን። የአቅርቦት ሰንሰለቱን እናስተካክላለን። ወጣቶችን እናደራጃለን በማህበር ይሄንን የምናደርግ ይሆናል። የመስኖ ልማታችንም የምሰፋበት ነው። አሁን በተለይ የበጋ መስኖ እንደምታውቁት የአረንጓዴ አሻራ ትሩፋትም ጭምር ነው። ቅድም ባልኩት አግባብ ውሃ በቅርብ ርቀት shallow wells ላይ እናገኛለን። ወንዞች እየተጠለፉ ይገርማል። በ3 ዓመት በፊት 300,000 የነበረው አሁን 3 ሚሊዮን ደርሷል። ይሄ ሊቀጥል የሚችለው አረንጓዴ አሻራ ሲሄድ ነው። የውሃ አጠቃቀማችንን ማስፋት አለብን። መስኖን እናሰፋለን። መስኖን እናለማለን። ስንዴ ምርት ተክተናል። አሁን ከውጭ የምናስገባው 1.5 ቢሊዮን ነበረ በአመት ዶላር የምናወጣው፣ እሱን አስቀርተናል። 700 ሺህ ለስንዴ ብቻ፣ ስኳር፣ ዘይት ጨምር 1.5 ቢሊዮን ይሆናል። ስንዴን አስቀርተናል። ሩዝ ለጋ እንሄዳለን። ይሄ መስኖ ነው የምረዳን paddy rice ብለን የምለውን ለማልማት ስኳር ላይ እንሄዳለን። Irrigation ነው ያንን የሚያደርግልን። ስለዚህ ተፋሰስ ልማት፣ አረንጓዴ አሻራ፣ acid soil በመጨረሻ ማንሳት የምፈልገው በልዩ ሁኔታ አሁን ስለ አሲዳማነቱ ብዙ እየጮኩ ነው። ፈጣሪም እየረዳን ጥሩ ውጤት እያገኘን ነው። ጨዋማነት ደግሞ እየበላን ነው። በሌላ በኩል አሲዳማነቱ ቅድም ያልኩትን ከፍታ ቦታዎች highlands ወይንም ደጋማ አካባቢዎች፣ ወይና ደጋ አካባቢዎች ሲሆን ቆላማ በተለይ በረሃማ አፋር፣ ሶማሌ፣ ከዚህ ኦሮሚያ የተወሰነ part እነ ፈንታሌ አካባቢ ወለንጭቲ ጀምሮ ወደዛ አካባቢ ያለ፣ ኦሞ Valley and እዚህ ዝዋይ መስመር አፈሩ በጨው ተበልቷል። ጨው ንጣፍ ሆኖ ይታያል። ምናልባት አፋር አካባቢ ከሄድን አሳያችኋል። ምንድን ነው እሱ? Naturally rock minerals ብለን የምንላቸው በዛ በቆላማ አካባቢዎች ላይ ሶዲየም አላቸው በውስጣቸው። ሶዲየሙን አጥቦ የሚወስደው ዝናብ በብቃት ሲኖር ወይንም drainage ሲኖር ነው። በቂ ውሃ በሌለበት ሶዲየሙ saturate ያደርጋል። እኛ ደግሞ እዛ ላይ መስኖ ከዚህ በፊት የመንግስት እርሻ ወደ 11 ሚሊዮን ሄክታር ላይ ብዙ የመንግስት እርሻ ስራ ሰርቷል። እዚህ ቦታዎች ላይ በቂ drainage በሌለበት ውሃውን flood irrigation ወይንም ይሄ ዝም ብሎ ልቅ ልቅ መስኖ ስለተጠቀምን ውሃው ይተንና ጨው ይቀራል። ውሃው ይተንና ጨው በመቅረቱ ጨው እየበዛ ስለሆነ ይሄን ጨዋማነት የማከሙንም ስራ አዲስ ጥናት እንጀምራለን። ፈጣሪ ይረዳናል። መልካም ዓመት ይሆንልናል ብዬ ተስፋ አደርጋለሁ።
እናመሰግናለን። ፕሮፌሰር ኢያሱ ኤልያስ በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ስለነበረን ቆይታ እናመሰግናለን። እንግዲህ የአዲስ ዓመት ዋዜማ እንደመሆኑ ለባለድርሻ አካላት፣ ለግብርናው ቤተሰብ የሚያስተላልፉት የአዲስ ዓመት የእንኳን አደረሳችሁ መልእክት እድል እሰጣለሁ።
እጅግ በጣም አመሰግናለሁ። በመጀመሪያ ደረጃ በ2016 ከፍተኛ አፈጻጸም ነበረን እንደ ግብርና ቤተሰብ በተፈጥሮ ሀብት ዘርፍ፣ በአረንጓዴ አሻራ፣ በተፋሰስ ልማት፣ በአፈር ለምነት፣ በመሬት አስተዳደር፣ በመስኖ ልማት ባለሙያዎች፣ የልማት ጣቢያ ሰራተኞች፣ አመራሮች ከፍተኛ ርብርብ ያደረጋችሁ ላገኘነው ውጤት ሁሉ ምክንያቱ ከፈጣሪ በታች እናንተ ናችሁና በ2016 ለነበረን አፈጻጸም ከፍ ያለ ምስጋና አቀርብላችኋለሁ። ፍቅረንም በዚሁ ልገልጽላችሁ እወዳለሁ። የተከበራችሁ ኢትዮጵያውያን በአገር ውስጥ ያላችሁ፣ ከሀገር ውጭም ያላችሁ የሚወዳችሁ ወንድሞቼ፣ እህቶቼ፣ እናት አባቶቼ እንኳን ፈጣሪ ጠብቆ አገራችንን፣ መንግስታችንን፣ ህዝባችንን በሰላም ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 2017 በሰላም አደረሰን አደረሳችሁ በማለት በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ እና በራሴ ስም ከፍ ያለ መልካም ምኞትን እገልጽላችኋለሁ። 2017 ዘመነ ማቴዎስ የጥጋብ ዘመን፣ የበረከት ዘመን፣ የሰላም ዘመን እንዲሆንልን የተፈጥሮ ሀብት ልማታችንን የግብርናችንን አረንጓዴ ግብርና ወይንም ደግሞ ኢኮኖሚያችን ዘላቂ ለአየር ንብረት ለውጥ ተጽዕኖ የማይበገር እንዲሆን ለማድረግ ለምናደርገው ርብርብ የሁላችሁን ድጋፍ በዚህ አጋጣሚ እጠይቃለሁ። ፈጣሪ ኢትዮጵያን ይባርካት። የሰላም ዘመን ለተማሪዎቻችን የማለፍ ዘመን፣ ለነጋዴዎች የማትረፍ ዘመን፣ ለአርሶ አደሮች የማምረት ዘመን፣ ለሰራተኞች የመበልጸግ ዘመን፣ ኢትዮጵያ ወደ ከፍታዋ የምትገሰገስበት ዘመን እንዲሆን እመኛለሁ። እግዚአብሔር ፈጣሪ ኢትዮጵያን ይባርካት። አመሰግናለሁ።